ከምረቃው በማስከተል ተቋሙን የጎበኙት ርዕሰ መስተዳድሩ ከኤፍኤም 103.8 ጋር ባደረጉት ቆይታ በክልሉ መንግስትና በተለያዩ ባለድርሻ አካላት ድጋፍ ወደ ስራ የገባው የሬዲዮ ጣቢያው የሕዝቡን የሚዲያ ተጠቃሚነት ወደ ላቀ ደረጃ የሚያሸጋግር ነው ብለዋል።
የማሻ ኤፍኤም 103.8 በይፋ ስራ እንዲጀምርም ቅድመ ዝግጅት ስራዎችን በመስራት በሰው ኃይል የማሟላት፣ በቴክኖሎጂ የማሟላት ስራ ተሰርቶ አንዱ የህዝቡ ጥያቄ ከነበረው የሚዲያ ተደራሽነትን ለማስፋት የሚደረገውን ጥረት የሚያሟላ ስራ ሰርተናል።
መንግስት የክልሉን ሚዲያ ኔትወርክ በማደራጀት ወደ ስራ ለማስገባት በሂደት ላይ እንደሚገኝም ርዕሰ መስተዳድሩ ተናግረዋል።
የክልሉ ሚዲያ ኔትወርክ ተቋምን በይፋ አደራጅተናል። ቦርድም ሰይመናል።
የማሻ ኤፍኤም 103.8 አድማጭን ከማዝናናትና ከማስተማር በተጨማሪ ከመንግስት ጋር ተቀራርቦ በመስራት ለህብረተሰቡ ወቅታዊ፣ ተአማኒና ትክክለኛ የመረጃ ምንጭ ሊሆን እንደሚገባው ያስገነዘቡት ደግሞ የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት የመንግስት ዋና ተጠሪ አቶ ጸጋዬ ማሞ ናቸው።
ያሉትን የአሰራር ችግሮችን ለህብረተሰቡ በአግባቡ communicate ማድረግ ያስፈልጋል። ይህም በማድረግ ስትሰሩ ቅድም እንዳላችሁ ድሮ ኤፍኤሞች ሲቋቋሙ ለሰፈራቸው ነው። ዛሬ ግን ማሻ ለዓለም ነው የሚሰማው። እርግጠኛ ነኝ ወደ social media system ከገባችሁ ዛሬ ዓለም ያዳምጣችኋል።
የህዝቡን የሰላም፣ የልማትና የመልካም አስተዳደር ጥያቄዎች ለመመለስ አዳዲስ ሀሳቦችን በማፍለቅ የሬዲዮ ጣቢያው ለህብረተሰቡ ተስፋ ሊሆን ይገባልም ብለዋል።
በየቢሮ ያሉትን ህብረተሰቡን የሚያሰቃዩ አሰራሮችን እያሰሳችሁ ለህዝቡ እንድትነግሩ ይጠበቃል።
የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ በበኩላቸው የክልሉ መንግስት የዞኑን ህዝብ መሰረታዊ የልማት ጥያቄዎች ለመመለስ እየሄደበት ላለው ርቀት የዚህ ሚዲያ መቋቋም አንዱ ማሳያ ነው ብለዋል።
ሸካ ዞን ያለውን እምቅ የተፈጥሮ ሀብት የሚያስተዋውቅበት፣ የአካባቢው ማህበረሰብ ስለ ወቅታዊ ሀገራዊ ሁኔታ በራሱ ቋንቋ መረጃ የሚያገኝበት ሁኔታ ባለመፈጠሩ የህዝብ የመልካም አስተዳደር ጥያቄ ሆኖ ሰንብቷል። ሆኖም የዞን አስተዳደር ከክልሉ መንግስት ጋር በመነጋገር በተሰራው ስራ ዛሬ የማሻና አካባቢው ህብረተሰብ የተለያዩ መረጃዎች መስማትና ራሱ የሚናገርበት ኤፍኤም 103.8 ራዲዮ ጣቢያ ተከፍቶ አገልግሎት መስጠት ጀምሯል። እንኳን ደስ አላችሁ።
በደቡብ ሬዲዮና ቴሌቪዥን ድርጅት የማሻ ቅርንጫፍ ኤፍኤም 103.8 አማርኛን ጨምሮ በሶስት የሀገር ውስጥ ቋንቋዎች እየሰራ ከመሆኑ በተጨማሪ በተለያዩ የማህበራዊ ሚዲያ አማራጮች ስርጭቱን ለዓለም እያደረሰ ስለመሆኑ በወቅቱ ተገልጿል። በምረቃ ፕሮግራሙ ላይ የክልሉ ምክር ቤት ዋና አፈ ጉባኤ አቶ ወንድሙ ኩርታን ጨምሮ ሌሎችም የክልልና የዞን ባለድርሻ አካላት ተገኝተዋል።